በተስፋ፣ በፍቅር፣ በጽናት፣ በትጋት ጨለማ ሚገፋ ለኢትዮጵያ ንጋት።
የዘመናዊ አፍሪካ ተስፋ አማንዳ፣ የመሻትና የህልም መንፈስ፣ The Spirit of Aspiration and Dreams። አማንዳ መሠረቱን ጥንታዊ የአፍሪካ ፍልስፍና ላይ ያደረገ፣ ፍቅርን፣ ተስፋንና መሻትን የሚያጎላ ቃል ነው። ፍልስፍናው ለግለሰብ ማንነት ቅድሚያ ይሰጣል። ቤተሰብን፣ ማኅበረሰብን ብሎም አገርን የሚለውጠው ግለሰብ ስለሆነ ግለሰቦችን ከመሠረቱ ለሚለውጡ እንደ ትምህርትና ፈጠራ ባሉ ጉዳዮች ላይ ትኩረቱን ያደርጋል። ተምረው የተለወጡ ግለሰቦች ማኅበረሰባቸውን ስለሚለውጡ ለግለሰብ ለውጥና እድገት ዋጋ እንስጥ ብሎ የሚከራከር የግለሰብ ጠበቃ ነው። መሠረቱን ግለሰብ ላይ ያደረገው አማንዳ የሚከተሉትን ዋና ዋና ክፍሎች አሉት። የወጣቱ መሻት፣ The Youth Aspiration። አብዛኛው አፍሪካዊ ወጣት በትምህርት ይሁን እድሎችን በመሞከር፣ ፈጠራ ወይንም በጎ ፍቃድ ስራዎች ላይ በመሰማራት አዳዲስ እድሎችን ለመጨበጥ ምንጊዜም ጥረት ያደርጋል። ሴቶችን ማብቃት፣ Women's Empowerment። አማንዳ እያደገ የመጣውን ሴቶች በአመራር፣ በቢዝነስ፣ በማኅበራዊ ለውጥ ለአህጉሪቱ የሚያበረክቱትን አስተዋጽኦ ይቀበላል።
የአመራር reshuffle ስለምናደርግ TPLF ም ሴት፣ አማራ ዲሞክራቲክ ፓርቲም ሴት፣ ADP ም ሴት፣ ODP ም ሴት፣ ደኢህዴንም ሴት አምጥተው በጋራ ስናይ የማንሾም ከሆነ ያኔ ሴቶች blame ታደርጋላችሁ። እዛው fight አድርጉ ማለት ነው። ባለፈውም ጠይቀናል። አሁንም የምንፈልገው ሴት ነው። ለምንድን ነው የምንፈልገው? ሴቶች ስለሚችሉ።
ፈጠራና ግስጋሴ፣ Innovation and Progress። ጊዜው የቴክኖሎጂና የፈጠራ ኢንዱስትሪ እንደመሆኑ መጠን አፍሪካ የ startup ና የኢኮኖሚ ግስጋሴ ማዕከል እየሆነች መምጣቷን አማንዳ ይቀበላል። ኡቡንቱ፣ እኔ ያለሁት ሁላችንም ስላለን ነው። I am because we are። አማንዳ ግለሰብን እንደሚያነግሰው ሁሉ ኡቡንቱ ማኅበረሰብን ፍትህ የሚያመጣ፣ ደግነት፣ አብሮነት፣ የሰላማዊ ኑሮ መሠረቶች አድርጎ የሚመለከት አፍሪካዊ እሳቤ ነው።
የሰው ልጅ ከተቋም ውጭ መኖር አይችልም። ተቋም ሲባል ቤተሰብ ተቋም ነው፣ እድር ተቋም ነው፣ እቁብ ተቋም ነው፣ ማህበረሰብ ተቋም ነው፣ ሽምግልና ተቋም ነው። ሽምግልና እንመልከት። አፍሪካ ውስጥ ኡቡንቱ የሰራውን፣ ጋቻቻ የሰራውን ታውቃላችሁ። የኛ ሽምግልና ብዙ ሊጻፍ ሊነገር የሚገባው፣ የኛን ችግር ሊፈታ የሚገባ ሆኖ ሳለ እኛ እሱን undermine አድርገን የተለያየ conflict theory እያነበብን ችግር መፍታት መከራ ዳገት የሆነብን ዋናው ምክንያት culture ኡን፣ ቋንቋውን፣ ባህሉን፣ እምነቱን አናውቅም።
ኡቡንቱ በሚከተሉት ጉዳዮች ላይ ያተኩራል። አስተዳደር እና አመራር፣ Governance and Leadership። በኡቡንቱ እሳቤ የአፍሪካ መልካም አስተዳደር ውጤታማ ሊሆን የሚችለው መሪዎች ከግለሰብ ይልቅ ለማህበረሰብ ቅድሚያ ሰጥተው ሕዝባቸውን ሲመሩ ብቻ ነው። ማህበራዊ ሰላም፣ Social Harmony። በዚህ የከተሜነትና የልዑላዊነት ዘመን አፍሪካውያን ታሪካቸውንና የአንድነትን ዋጋ እንዳይረሱ ኡቡንቱ ነጋ ጠባ ያስገነዝባል። ማኅበራዊ ሰላም የሚሰፍነው ይህንን በማድረግ እንደሆነም ያስታውሳል። ቢዝነስና ኢኮኖሚ። በኡቡንቱ ላይ የተመሠረተ ቢዝነስና ኢኮኖሚ ትርፍ ላይ ብቻ ያነጣጠረ አይደለም። የሚያመዛዝን አመራር ላይ፣ ፍትሐዊ ግብይት ላይ እንዲሁም በማኅበራዊ ሕይወት ደህንነት ላይ ጭምር እንጂ ግለሰብ ሀብት አፍርቶ፣ ቢዝነስ አትርፎ ማኅበረሰብ ከከሰረ አገር እንደከሰረ ይጠራል ባይ ነው ኡቡንቱ። አማንዳንና ኡቡንቱን በጋራ ስንመለከታቸው አፍሪካ ወደፊት ልትበለጽግ የምትችለው የግለሰቦችን ህልምና መሻት ሳትደፈጥጥ፣ የማኅበረሰብን እድገትና ሰላም ሳትዘነጋ መጓዝ ስትችል እንደሆነ እንረዳለን። ግለሰብም ዋጋ አለው። ማኅበረሰብን አክስሮ የሚሆን ነገር የለም። ግለሰብንም ማኅበረሰብንም ሰዎችንም አገርን በሚዛን ያላስቀመጠ ሕዝብና አገር፣ አገርም ሕዝብም አይሆንም። አፍሪካዊ አማንዳ እንደሚያስተምረን ግለሰብ አገሩን ስለሚለውጥ ለግለሰብ ለውጥና እድገት ዋጋ እንስጥ። ኡቡንቱም እንደሚያስገነዝበን እኔ ያለሁት ሁላችንም ስላለን ነው። አንድ የሰው ዘር አመጣጥ ተመራማሪ ወደ አንዲት አፍሪካዊ ገጠር ይሄድና በፍራፍሬ የተሞላ ቅርጫት ዛፍ ስር ያስቀምጣል። ፍራፍሬዎቹ እንኳን ተቀምሰው ሲያዩዋቸው ያስጎመዣሉ። ተመራማሪው የአካባቢውን ሕፃናት ሰብስቦ ዛፍ ስር ያስቀመጠውን ፍራፍሬ ከሩቅ ያሳያቸውና በሩጫ ሄዶ ቅርጫቱ ጋር ቀድሞ የደረሰ ፍራፍሬዎቹን በሙሉ ይወስዳል ይላቸዋል። ውድድሩን ለማስጀመር ፊሽካውን ሲነፋ ሕፃናቱ እጅ ለእጅ ተያያዙ። እጅ ለእጅ እንደተያያዙም ሮጡ። ዛፉ ጋም ሲደርሱ አንድ ላይ ቁጭ ብለው የቅርጫቱን ፍራፍሬ በጋራ ተመገቡ። ተመራማሪውም ተገርሞ ለምን አልተሽቀዳደማችሁም ሲል ጠየቃቸው። ሕፃናቱም መለሱ፣ ኡቡንቱ። ሌሎች ሁሉ አዝነው ያሸነፈው ብቻ እንዴት ሊደሰት ይችላል? I am because we are። አፍሪካ በብልጽግና ለዘላለም ትኑር።
አዲሱ ትውልድ ሀሳብ ነው ሜዳው፣